ዛሬ ቅዳሜ።
ለምን ይሄን ካሰብሽ ታዲያ እህትሽ የላከችውን ገንዘብ አውጥተሽ ዘና ስንል ለምን አናመሽም?
ኧረ እባክህ ትፎግራለህ እንዴ? ጭራሽ እሷ በሰው ሀገር እየተሰቃየች ለእኔ ምናምን ነገር። ኧረ አይነፋም የሆነ መያዘ።
እና እኮ በቃ ሰርተን እንከፍለዋለን። ዛሬ ብናጣ ነገ እናገኛለን።
አንተ ሰርተህ፣ ኧረ እስከ ዛሬ አልሰራሁም፣ ከዚህ በኋላ ምሰራ ለምን ይችን ነገር መላ መላ እንላትን brother።
በቃ እንግዲህ ስልኬን ነው።
እና ምን አማራጭ አለ?
አንቺ በቃ ግፋት ፈሪም። በየቀኑ ስልክህን ሽጥ፣ በየቀኑ ስልክህን አሲዝ ነው። ለምን አንቺ የእህትሽን ገንዘብ አውጥተሽ ለምን ዘና ዛሬ እንኳን አንልም? ለምን እኔ በየቀኑ ስልኬን ለአንቺ ስላስይዛለሁ?
ነገርኩህ እኮ ብሩ የተላከው ለእናቴ ቤት ማሰሪያ እንጂ ለእኔ መዘነጫ መቃሚያ አይደለም። ጭራሽ አላማ መሳት አያንሰኝ የሰው ብር ደግሞ ላጥፋ። ይህን ስልክ ታስይዛለህ፣ እንቅማለን፣ አለቀ።
አንቺ ግፋት ፈሪም። በየቀኑ ይህን ስልክ አሲዝ እንሽጥ አዝናናኝ ነው አይደል የምትይ?
ምን ድግፍ ነው? ምን ሰርቃ አይደል ያመጣው?
ታዲያ ይሄን የመሰለ ስልክ ዛሬም ሽጬ አንቺን ላዝናናሽ?
እባክህ የራስህ ጉዳይ ነውና ወይ መላ ስናገኝ እናስፈተዋለን። በቃ ብቻ መቃም አለብን፣ መቃም አለብን። አባቴ እኔ ከሱሴ ጋር
ለምን አትሄጂም? በቃ እሺ ተነሽና ሂጂ። ተጫ በቃ ምን ትሰሪያለሽ ከኔ ጋር?
ስማ ይህ ልጅ አየኸው? እንተልተል ያለ ነገር ትማታለህ እንጂ ትንሽ አይደብርህም እንዴ? ለምን
በእናትህ አትበለኝ፣ በእናትህ አትበለኝ። እኔን
በላት በቃ።
እኔ እናቴን እወዳታለሁ። በእናትህ አትበለኝ። እናቴን እወዳታለሁ። በእናትህ አትበለኝ።
ይገባኛል፣ ይገባኛል። በእናትህ ተረጋጋና መጀመሪያው ማለት ነው ቤት ሄዳችሁ ማውራት
ቤት ነን ቢያንስ እናውራ።
በሰላማዊ መንገድ ተግባቡና ፍቱት አይሻልም? በእናትህ ብዬ
በእናትህ ብለኸኝ አይደለ? በቃ እሺ ለአንተ ሲል ይመችህ። በቃ
አዎ፣ እንደዛ ነው። ቤት ሄዱና በሰላም ፍቱት። እሺ። ችግር የለም። በአደባባይ ለማንም ደስ አይልም። እሺ? ለእናንተም ለማንም ደስ አይልም። እሺ?
ጀለስ እንዴት ነበር?
አንቺ እኮ አንበሳ ነሽ በእውነት።
በቃ እዛ ምናምን ስታሳገል እንዴት ነው መላችን አባቱ?
ስልኩን እስኪ አምጪው። እንዴ ይሄ ነው እንዴ ስልኩ?
ለዚህ ነው እንደዚህ ስንጠፋጠፍ የቆየሁት። በጣም የሚያስጠላ። ኧረ ይደብራል።
በቃ ችግር የለም። 150 ብር ሽጠኝ ዛሬውን
ኧረ 100 ብር ከቻለ አሪፍ ነው። ቢያንስ እሺ፣ ጀለሶች ጋር ደውላቸው፣ ልጆች ጋር ደውልና አውራቸው። እስኪ አባት ምን
ስልኬስ?
ምን ስልክ?
ስልኬሳ የት ነው የጣልኩት ስልኬስ?
ጠፋ።
ወይኔ ስልኬ።
መልቀሽም ቀን ነው።
ይጠራል ይጠራል ይጠራል።
እዛ ቦታ ነው የሚሆነው። እዛ ነው የሚሆነው። ሌላ ቦታ ማለት ነው።
ደግሞ ጥሪ አይቀበልም። አንቺ ነሽ እረፊ፣ ሰው ገንዘብ አይጠቅመንም፣ በሰላም ቀኑ እናሳልፎ ብለሽ አልሰማኝ ብለሽ አንቺ ነሽ ስልኬ እንደዚህ ያስወሰድሽብኝ።
ያደረኩት ነገር የለም። እባክህ የራስህ ጉዳይ ነው፣ የራስህ ጉዳይ ነው። እባክህ እኔ ምን ያገባኝ?
አርፈን ቀኑን በሰላም እናሳልፈው ብል እንሰርቃለን ብለሽ ይኸው ስልኬን አስወሰድሽብኝ። አንቺ ነሽ።
እባክህ የራስህ ጉዳይ ነው።
ደግሞ ለእንዲህ ታያለሽ?
ምን አደረኩ?
አንቺ ዝም በይ። አንቺ አይደለሽም።
እናንተን ብሎ ሌባ ስሙ፣ ስልኬን አጣ።
የምን ስልክ ነው?
የገዛ ስልኬን ነው የሰረቃችሁ ስልክ።
ሰጣኸኛል። እኔ እኮ የራሴ ስልክ ጠፍቶኝ እየፈለግኩ ነው።
ኧረ ቁጥና ወርድ ላይ ታጠለቻለሁ። አንቺም መደብደብ ፈለግሽ፣ ይኸው ተደበደብሽ። አንተስ ቢሆን የሰው ንብረት ትሰርቃለህ ስትል የራሱን አጣህ።
ኧረ እባክህ ሰውዬ ስርዓት ያዝ። የገዛ ስልኬ ጠፍቶኝ እኔ እየፈለግኩ ነው። አንተ መጣ አትስደበኝ።
አሁን ከአንተ ጋር ልጨቃጨቅ አይደለም። ስልኬን ስጠኝ።
ሰውዬ ጤና የለህም እንዴ? የምን ስልክ ነው የሰረኩኝ? የምን ስልክ ነው የወሰድኩኝ? ሰጣኛል። አንተ ጤና የለህም እንዴ? ዞር በል። ምንድን ነው? ምን እያልክ ነው? እንዴ ከጣልክበት ስልክ እንፈልግ እንዴ? የምን ስልክ ሰጣኸኛል?
የሰረቃችሁ ስልክ ተባብራችሁ ድራማ ሰርታችሁ ሰርቃችሁ።
አንተ ጤና ይጎልሃል።
ጤና የሚጎላችሁ እናንተ።
የራሴ ስልክ ጠፍቶኝ እየፈለግኩ ነው። እኔ ያንተ ስልክ የት አይቼልሃለሁ?
እሱን አላውቅም።
አላውቅልህም። እኔም ያንተ ስልክ የምን ስልክ ነው?
ስልኬን ስጠኝ። የሰረከኝ።
ኧረ እባክህ ተወኝ። እኔ ያንተ ስልክ አላውቅም። ምንድን ነው ሲነኩ አትሰማም እንዴ? አንተ ሌባ አትበለኝ። ስርዓት ያዝ ሰውዬ።
ሌባ ናችሁ፣ ሁለታችሁም ሌባ ናችሁ። አሁን ስልኬን ስጠኝ። ያዝ።
ማነው ይሄን በሽተኛ ፈቶ የለቀቀብኝ?
አሁን ታውቋል።
አንተ ጤና ይጎልሃል።
እንዴ ኧረ friend ተረጋጋ። በእናትህ። ኧረ ምንድን ነው? ተረጋጋ። ምንድን ነው? እና ምንድን ነው? እባክህ ምንድን ነው? ኧረ እባክህ።
እና ይወረወርልሃል።
ኧረ እባክህ በቃ። ኧረ እባክህ።
አንተ ለሱ ስልክ ብለህ በሱ ድንጋይ አሁን ልትመታኝ ነው? ትንሽ አታስብ? እና ንብረትስ ቢሆን አሁን ለሱ ድንጋይ ብለህ እኔን መተህ ትታሰር ነው?
አንተ በዚህ ከምትሰርቅ ሰርተህ ነው?
ምን አይነቱ ገገማ ደግሞ ጣለብኝ።
ሌብነት እስከ መቼ ነው የምትቀጥልበት?
ሰውዬ ንብረትን አገኘ በቃ ሄድ። ምንድን ነው ይሄን ያክል በቃ ዋ።
ለምን ሰርታችሁ አትበሉም? ትላልቅ ሰዎች ናቸው።
ወይኔ ስልኬ፣ ወይኔ ስልኬ። እና በቃ ስልኬን አስረክቤ ልሄድ ነው ማለት ነው።